ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ለይፋዊ የስራ ጉብኝት አልጀርስ ገብተዋል። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከልዑካን ቡድናቸው ጋር አልጀርስ ሲደርሱ ደማቅ አቀባበል ተደርጎላቸዋል። ከዚሁ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ በአልጄሪያ እያደረጉት ባለው ይፋዊ የስራ ጉብኝት በርዕሰ መዲናዋ አልጀርስ የሚገኘውን የሰማዕታት መታሰቢያ ሙዚየም ጎብኝተዋል። ጠቅላይ ሚኒስትሩ በስፍራው የአበባ ጉንጉንም አኑረዋል። በአልጀርስ የሚገኘው የሰማዕታት መታሰቢያ እንደ አውሮፓውያኑ አቆጣጠር በ1982 አልጄሪያ 20ኛ ዓመት የነፃነት በዓሏን ስታከብር ለሀገሪቷ ነፃነት የህይወት መስዋዕትነት የከፈሉ ዜጎችን ለማሰብ ነው በይፋ ተመርቆ ለጎብኚዎች ክፍት የሆነው። የሰማዕታት መታሰቢያው በውስጡ 302 ጫማ ርዝመት ያለው ሐውልትና አልጄሪያን ለሀገራቸው ነፃነት የከፈሉትን ዋጋ የሚያሳይ ሙዚየም ይዟል። በትናንትናው ዕለት ለይፋ የስራ ጉብኝት አልጄሪያ የገቡት ጠቅላይ ሚኒስትር አብይ አህመድ ከአልጄሪያ ፕሬዝዳንት አብዱል መጂድ ታቡኔ ጋር እንደሚወያዩም ይጠበቃል። የኢትዮጵያና አልጄሪያ ረጅም ዘመናት ያስቆጠረ ወዳጅነት ቢኖራቸውም ግንኙነታቸውን በኢኮኖሚ በማስተሳሰር ረገድ የሚጠበቅባቸውን ያህል እንዳልሰሩ ይነገራል። ከቅርብ ጊዜያት ወዲህ የሁለቱ ሀገራት ግንኙነት ይበልጥ እየተጠናከረ የመጣ ሲሆን የጠቅላይ ሚኒስትር አብይ አህመድ ይፋ የስራ ጉብኝትም የዚሁ ማሳያ ነው መባሉን ሪፖርተራችን አስማማው አየነው ዘግቧል።